ይሄ እዚህ ጋር የምትመለከቱት ልጅ ልጄ ነው፣ ልጄ ነው አብይ አለቅም፣ ልጄ ነው። ልጄ መልስልኝ፣ ልጄ ነው፣ ልጄ ነው፣ ልጄ ነው፣ መልስልኝ፣ ልጄ ልጄ ነው፣ ልጄ ነው፣ መልስልኝ፣ ልጄ ነው። አብይን ያለቅም፣ ልጄ መልስልኝ። እኔ አልጣልኩትም። እኔ ልጁን ጥዬው አይደለም፣ ልጄ የኔ ነው። ልጄን በሰው ነው ጥዬ የመጣሁት። ሰው ነው የጣለብኝ። ልጄ ነው፣ ልጄ ነው፣ መልስልኝ፣ ልጄ ነው፣ ልጄ መልስልኝ። እኔ በፍርድ ቤት ጠይቀሃለሁ። ትንሽ ታገሰኝ፣ ወደ ሀገር ልግባ ብቻ። እከስሼ ነው የምቀበል። ልጄ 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 ከማደጎ ቤት ነው የወሰድከው። ልጄ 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 ልጄ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ እንግዲህ እንዳያችሁት እንደሰማችሁት ልጄ ነው ካሁን ቀደም ኢትዮ ኢንፎ ላይ የምሰራው መሰረት የምትባለዋ ሴት ነቺ ጉዳዩን እንትን ያለችብኝ እና እኔ ልጄን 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 አምጡ እና ዝናሽ ቀዳማዊት ዝናሽ ታያቸው የሚያሳድጉት ሜሊዮን አብይ አህመድ የሚባለው ልጅ የኔ ልጅ ነው። ልጄን ጥየው አይደለም ወደ አረብ ሀገር የተሰደድኩት፣ ልጄን ጥየው ሳይሆን ላክስቴ ሰጥቻት ነው። አክስቴ ነች የጣለችብኝና ልጄን አምጡ አለች። ልጄን አምጡ እና ይሄን ነገር ምን ትላላችሁ? ድራማው፣ prank ኡ፣ ባልመቀማማቱ እንዲሁ መንዘላዘሉ፣ ቂጥ ማወዛወዙ፣ መጨፈሩ ምናምን by the way አለቀባቸው መሰለኝና ቲክቶከሮች በማይቀለደው ደግሞ በዶክተር አብይ አህመድ ልጅ መጥተዋል ማለት ነው። እና አሳይሃለሁ አሳይሃለሁ ለ follow ብላችሁ በቃ ቲክቶክ ለ follow ብላችሁ ተጃጃላችሁ። በቃ በቃ ጅል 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 ጅል፣ አዑዙ ቢላሂ ምን ሸይጣን ረጂም። እና ልጄ ነው ልጄን ውለዱ እያለች ነው ማለት ነው። ልጅሽ በዚህ ሁኔታ ስታዩ እንደውም ደስ ሊልሽ ነው የሚገባው። ለምን እንደው ታውቂያለሽ፣ እድሉ ወጥቶልሽ መነ መንግስት ቤተ መንግስት ገብቶልሽ oh my God ሆኖልሽ ስታየው ደስተኛ ልትሆኝ ነበር የሚጠበቀው ማለት ነው። በፍርድ ቤት እገትርሃለሁ ምናምን ስትኝ አብይ አህመድ ሰርቆ የወሰደ ያስመሰልሽው እኮ፣ ሰርቆ የወሰደ ከደጃፍሽ ማለት ነው። ተጥሎ ከማሳደጊያ እንትን ማውጣቱን ረስተሽዋን በቃ ማለት ነውና በፍርድ ቤት እገትርሃለሁ ልጅሽን ስላሳደገልሽ፣ ልጅሽን አንከባክቦ ስላሳደገልሽ። ኧረ እንዲያው የምትናገሩትን ተወቁ። የዚህ ሀገር መንግስት ቢሆን አንጠልጥሎ ሲጥ ነበር የሚያደርግሽ። ግን ያው እኛ መንግስት ታውቃላችሁና በሁሉም ነገር እንትን ያልን ስለሆን ነው እንጂ የእውነት ይሄንን ቢሰማ የዚህ ሀገር መንግስት ቢሆን ጉሮሮሽን አንቆ ነበር ያለሽበት ድረስ መጥቶ አንገትሽን የሚልሽ ማለት ነውና ልጅሽ ከሆነ ታዲያ በስነ ስርዓት ሀገርሽ ስትገቢ አሁን ምን አድርገሽ ታያለሽ? Follow ለመሰብሰብ ነው እንጂ ይሄ follow ደግሞ እንደው ዝም ብሎ ያልሆነውን የማይሆነውን ነው የሚያናግረው አሉ እናቴ። ኧረ እና ለማንኛውም አብይ አህመድ ምንም አላደረገብሽም ማለት ነው። እንደውም እጣ ወጥቶ እድሉ ወጥቶ ዘና ብሎ እያደገልሽ ትምህርቱን እየተማረልሽ እድለኛ ልጅ ነው። አይገርምሽም? ሜሊዩን የተባለው ራሱ በምክንያት ነው። እሺ እና ወንድ ልጅ ደግሞ እሱ ብቻ ነው። ዘና ብሎ እያደገልሽ ነው። ደስተኛ ልትሆኝ ነበር የሚገባው ማለት ነው። ልጅሽን እየሄድሽ ማየት ትችያለሽ። አንቺም በዛው ተሳስበሽ መነ መንግስት ገባሽ ነበር እናቴ። ማጨታለሁ ኧረ አይባልም። እንደው fair ነው። እንደው ገና እኮ ብዙ ነገር እናያለን። በነገራችን ላይ ገና ብዙ ነገር እናያለን ማለት ነው። እድሜ ይስጠን እንጂ ብዙ ነገር እናያለን ገና ማለት ነው። እና ከዱር አንስቶ አይደለም ያሳደጉልሽ ያሉት፣ በስነ ስርዓቱ ተምሮ ትምህርቱ እንዲጨርስልሽ ዘና እያለልሽ እንዴ ከዛ ሁሉ ልጅ ተመርጦ መነ መንግስት በመግባቱ ራሱ ደስተኛ ልትሆኝ ነበር የሚገባው፣ እንኳን መነፋረቅ ቀርቶ ማለት ነው። ስለዚህ አሁንም ያለሽው ደግሞ እኮ አረብ ሀገር ነው። ሂደሽ እንኳን እዛው አረ ታይ ልጅሽ ከሆነ ችግር የለውም ብላችሁ ብላችሁ በዶክተር አብይ አህመድ ልጅ መጣችሁ። ኧረ ጉድ! አንድኛው ትናንትና ነው መሰለኝ በፌስቡክ የአብይ አህመድ ልጅ አፈቀርኩ ብሎ ሲነፋረቅ ሲነፋረቅ ልጋጉም እንባውም ሲጅረበረብ ነበረ። እና 1400 ጊዜ በነ መንግስት ሄድኩኝ ስንት ብር እየከፈልኩኝ እያለ ሮሮውን እያሰማ ነበር ማለት ነው። ይችኛይቱ ደግሞ እልም ፍጥጥ ባለው የዶክተር አብይ አህመድ ይሄ ነበር የቀራቸው። ሀዲ ናግስ ሀዲ ናግስ ደግሞ ዩቱብ ላይ ገብታችሁ እዩት ያለሽ ደግሞ ዩቱብ ላይ ገብተን የምናየው ልጅሽን አንቺ አይ Follow አይ follow፣ እኔ follow አይደለም ፈልገው፣ ልጄን ነው የምፈልገው። ዶክተር አብይ አህመድ በፍርድ ቤት ነው የምገትርህ ምናምን። እባክህ ግን አንቺ የምታወሪውን ሰው ግን አውቀሸዋል? የምታወሪውን ሰው አውቀሸዋል? ፍርድ ቤት ገትረዋለሁ። ወዮ ዘንድሮ እኮ በቃ እድሜና ጤና ብቻ ነው የምንፈልገው እንጂ ያው ብዙ ነገር እናያለን ማለት ነው። እና አህመድ ረቢክ፣ አህመድ ረቢክ፣ ልጅሽ በስነ ስርዓት እንደዚህ ሆኖ ማየቱ ራሱ አህመድ ረቢ ነው። እሺ፣ እና አልሐምዱሊላህ ነው ማለት ያለብሽ ማለት ነው። ሁለተኛ ደግሞ ኒቃብ ለብሰሻን አትጨፍሪ ማለት ነው። ኒቃብ ለብሰሻን ማማዬ፣ ስለዚህ አትጨፍሪ ማለት ነው። ለኒቃቡ እንኳ ክብር ይኑርሽ ማለት ነው። ሁለተኛ ነገር ደግሞ ምንድን ነው ስሙ፣ ፍርድ ቤት እገትረዋለሁ ለማለትሽ ፍርድ ቤት ለምን ይገተራል? ልጅሽ ከሆነ ትወስጃለሽ። እንደገናም ደግሞ ማፈር ያለብሽ አንቺ ነሽ እንጂ የእውነት በጣም እፈሪ ማለት ነው። ልጄን ጥየዋን ስተው አሳደጉት። ይሄ ትንሽ ኤባ ላይ ወላሂ ላዚም እና መጣልሽን ረስተሽዋን መሰለኝ። ጥለሽው የተገኘን ልጅ ታዲያ ምን ይደረግልሽ? አረብ ሀገርን አስመርጠሽ ጥለሽው መተሻን አይደለም? ስለዚህ እሱ ደግሞ እጣ ወጥቶ መነ መንግስት ገብቶ ዘና ብሎ እያደገ ሜሊዩን የሚባል ስም ተሰይሞለት ዘና ብሎ እያደገልሽ ነው። ምን አድርጎ ይብለሽ ልጅሽ ተንገላቶብሽ ነው። አረ እንደው ፈርበይ ፈርበይ ሲጀመር እንዴ ለስንት ዓመት የጣልሽውን ልጅ በጸባይ እንደዚህ መቀበል ስትቺ እናም ደግሞ እጣውን ልትዘጊበት ነው ማለት ነው። እጣውን ልትዘጊበት ልጁ ማለት ነው። ኧረ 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 ቀልድ አለማወቅ፣ ኧረ ቀልድ አለማወቅ። ቀልድ ሲበዛ እንደው እጅ እጅ ነው የሚለው አንቺ ሆ ደህና እጣው የወጣውን ልጅ መልሰሽ ና ቶሎ ነው ገረካክ አንቺ ገረመሽ ወደ ሀገርሽ ገባሽ ልጄ ሯ ሯ ባል ሯ አለ። እና እንደው አንቺ እንደው በምን ትዝ እንዲያለሽ እንደው ልጁ አምሮሽ ከሆነ ባባዬ ታምርዬ ቆንጆ ልጅ ነሽ ብለሽ ማለት ትችያለሽ ማለት ነው እንጂ ዝም ብለሽ ደግሞ ይገርምሻል። በልጅ ደግሞ አትቀልዱ ማለት ነው። የእውነት በልጅ አትቀልዱ። አስታግፊሩላህ አልዓዚም። እና እባካችሁን እላለሁ ማለት ነው። ለማንኛውም ገና ብዙ እናያለን። ቀልድ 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 ሲበዛ ምን ይባላል ነው የሚባለው። ብለሽ ብለሽ ደግሞ በዶክተር አብይ ልጅ መቀለድ ጀመርሽ። ገና ብዙ እናያለን። እድሜ ይስጠን እንጂ ብዙ እናያለን ማለት ነው። ኧረ ጉድ፣ ኧረ ጉድ! ይሄ TikToker የሚባል ይሄ ቲክቶክ የሚባል ነገር እዩማ በቃ ጨርሶ ተጃጃለ። ለየለት፣ በቃ ለየለት ነው የምላችሁ። ይሄ ቲክቶክ ሮ በለው የሰው ባል መቀማማት፣ የሰው ሚስት መቀማማት፣ ያ አልፎ ደግሞ አሁን ደግሞ በማይቀለደው በጠቅላይ ሚኒስተር በዶክተር አብይ አህመድ ይችን የምታክል ልጅ ይችን እንደዚህ ሆኖ ወስዶ እንደዚህ ዘና ብሎ እንዲያድግ መልካም ነገር ከሱ ተምሮ እንዲያድግ አስበሽ ሆነ እንጂ ጠቅላይ ሚኒስተር ምክትል ሚኒስተር ሊሆንልሽ ይችላል ማለት ነው። ምን ልጅሽም ከሆነ ማለት ነው። እና እድለኛ ልጅ በመውለድሽ እንኳን ደስ ያለሽ፣ ግን በመጣልሽ አፈርበይ ማለት ነውና አንገትሽን ሞልተሽ መናገሩ ትንሽ ይከብዳን ብዬ አስባለሁኝ። ለማንኛውም ያው አክስትሽን ጠይቂ፣ ዶክተር አብይን ሳይሆን መጠየቅ ያለብሽ አክስትሽን ልጄ የት ነው ብለሽ። አሁን ሲጀመር እንደው አሁን ይሄ ልጅና አሁን ይሄ ትንሽዬ ጥንጥዬ ልጅ ነው አንቺ ጥለሽ ስትመጪ ማለት ነው። ስለዚህ እንዴት አወቅሽው? አሁን ከፍ ሲል እንዴት አወቅሽው? እስቲ እንደው ይሄን መልሽልኝ እንደው ባይ ጠሪቃ ከሰማሽ ማለት ነው። እና ዶክተር አብይን ሳይሆን መጠየቅ ያለብሽ ወደ አረብ ሀገር ስታመሪ ለሰጠሻት እናትሽ ላሞ እናትሽ አክስቴ ነው ያልሽዋ፣ አክስትሽን ልጄ የት ነው ልጄን አምጪ ሲጀመር አሳድጊ ብለሽ ከሰጠሻት ገንዘብ ከዚህ ካላክሽላት ለምን ብላ ማሳደጊያ ትጥልልሻለች ልጅሽን ማለት ነው። አንቺ ራስሽ ካልጣልሽው በስተቀር ማለት ነው። እና ቀልድን በሚመስለው ነው እንጂ በማይመስለው ነገር እንደዚህ ሽድድ አትበሉ ማለት ነው። ለማንኛውም እባካችሁን እላለሁ ማለት ነው። ቀልድም ሲበዛ እጅ እጅላልና እና ሜሊዩን ዶክተር እንደዚህ ነው ሜሊዩን ዶክተር አብይ አህመድ እንጀራውን አትዝጊ፣ የልጁን እንጀራ ብትን ብሎ እያደገ ነው እሱ። እናቴ አይጣ አይጣ ሲወጣ እኮ አይጣ ሲወጣ እጅዬ እናት በልጁ አይቀናም ደግሞ ማለት ነው። ስለዚህ እናት ከሆንሽ እኔ አሳሽኝ አለቃቀስሽ ማለት ነው። Oh my God!
እና ይህን ይመስላል ማለት ነው ጓደኞቼ። እንግዲህ ብዙ እናያለን ብዬ አስባለሁኝ። በጣም ብዙ ነገር እናያለን። እድሜና ጤና ይስጠን እንጂ ገና ከዚህም በላይ እናያለን፣ ከዚህም በላይ እንሰማለን ማለት ነው። እና ያው ለዛሬ ይዤላችሁ የመጣሁት የዶክተር አብይ አህመድ ልጅ ልጄ ነው ያለችውን ደፋር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ልጁ እጣ ወጥቷል፣ ባካሽን አትረብሹ እላለሁኝ። መልካም ጊዜ። ሰላም አለይኩም ረህመቱላህ ወበረካቱ።